ክብሬን ጥዬ ተቀበል ተቀበል ወጌን ጥዬ ክብሬን ጥዬ ራሴን ጥዬ ባመልከው ያንስበታል እንጂ መች ሊመጥነው፣ ያንስበታል እንጂ መች ሊመጥነው።
መጨረሻ እንዲያወደኸኝ ነው ያየሁት በከፍታ ስፍራ የወጣሁት።
እውነቱን ተናግሬ በብርሃን ነው ማድረው። የዘረኝነትን ካቲካላ የምትጠጡ ሰዎች አልዳናችሁም፣ የዘላለም ሕይወት አላገኛችሁም፣ በእግዚአብሔር ዘንድና በአብ ቀኝ ስፍራ የላችሁም። እርግጠኛ መነግራችሁ ምንም ቢሆን የአገር ልጅ ይሻላል የሚባል የዘር boundary የለውም። ኢየሱስ ሳምራዊቷ ጋር ሲሄድ፣ ኢየሱስ ዘኬዎስ ቤት ሲገባ፣ ኢየሱስ ማቴዎስ ጋር ሲገባ፣ ኢየሱስ boundary የለውም።
የምድር ባለጠጎች ቢበዙ፣ ዕዳዬን ለመክፈል ቢጥሩ፣ ሲለፉ የኖሩበት ዕንቋቸው አንድ ላይ ቢከማች ሀብታቸው አይከፍለውም ነበር ዕዳዬ።
ቢገባውም ባይገባውም ይህን ተደጋጋሚ ተናግሬያለሁ። የኢትዮጵያ ሕዝብ አብዛኛው በማለት በሚችልበት ደረጃ በሃይማኖቱ sensitive ነው። ቢያቅም ስለ ሃይማኖቱ ባያቅም፣ ቢረዳም ባይረዳም በሃይማኖቱ ኧረ ሃይማኖቴን ይላል። ሙስሊሙ ስለ ቅዱስ ቁርአን ላይ ያለውን ስለ አላህ ስለ ነብዩ መሐመድ ከማስረዳት ይልቅ ሌላ ነገር ይቀድመዋል። ኦርቶዶክሱ ስለ ማርያም ሲነሳ ከማስረዳት ይልቅ ሌላ ነገር ይቀድመዋል። አንዳንዶቹ ለፈጣሪ guard የሆኑ ይመስላቸዋል። Guard የሆኑ በቃ ፈጣሪ ያ እኔ ያለው አንተ ሃይማኖት አይነካም ምናምን ይለዋል። አንዳንዶቹ እንዴ ኧረ
እዚህ ብቻችንን ፈርተናል። እግዚአብሔር ጋር ባለመሆናችን አዝነናል። እግዚአብሔር ደግሞ መጥቶ ምን ያደርገናል? መጥቶ እንባችንን ጠርጎ ይዞ ወደ ቤቱ ይሄዳል። የእሱ ቤት ደግሞ ቤተ መንግስት ነው። ስለምንወደው።
ድሮ ስንማር centripetal እና centrifugal የሚባል አለ አሉ። ምን እንደሆነ ታውቃላችሁ? መሬት ፀሐይን የምትስብበትና ፀሐይ መሬትን የምትስብበት ስበት ነው። የምትስበው ፀሐይ ብቻ ብትሆን ኖሮ እኛ እየበረርን ሄደን ፀሐይ ዋና ከተማ ውስጥ ነው ቁጭ የምንለው። በቃ ወይም ደግሞ የምትስበው መሬት ብቻ ብትሆን ኖሮ ፀሐይዋ እየበረረች መታ እኛ ላይ ነው ቁጭ የምትለው። ሃምበርገር ነው የምንሆነው። ምንም ሰው አይገኝም። ግን አይገርምም? የሁለቱንም ስበት balance አደረገው። ከዛ በአመት አንዴ እኮ የምንዞረው ፀሐይና መሬት እምቡሼ ገላ እኮ ተጫውተው እምቡሼ ተጫውተው።
የነጠፈው ሸለቆ እህል ውሃ የሌለበት ስንቱ ጠጥቶት ረካ ታምር ሰሪ ሲገኝበት እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ።
በእርሱ የሚያምን የዘላለም ሕይወት እንዳይኖረው እንጂ እንዳይኖረው እንጂ እንዳይኖረው እንጂ እንዳይኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ሳናቀርተን አይደለም። ሌላ አንድ ጨምርል ግድ ሱፍ አድርገን እንዲህ mic ይዘን ማውራት አለብን እኛም።
ያለ ልክ ያለ ገደብ ከፍ ከፍ ያልከው በምስጋና የተፈራ የክብር ዘውድ ጫንከው የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከዚህ በላይ ነህ ንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው በምስጋና የተፈራ የክብር ዘውድ የጫንከው የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም፣ አይገልጽህም። ከዚህ በላይ ነህ ንጉሴ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ።
Osona maliba, Tayona maliba, Osona maliba, Tayona maliba, Osona maliba, Tayona maliba.
ብዙ ዘማሪዎች በዝሙት ህይወት ውስጥ እንደምትመላለሱ፣ በዝሙት ህይወት ውስጥ እየኖራችሁ እንደሆነ፣ እግዚአብሔር በከባድ ሞት የሚወስዳቸው ዘማሪዎች እንዳሉ ተናግሮኛል። እናንተ ዘማሪዎች ካልተመለሳችሁ፣ በያው በእግዚአብሔር ፊት ነው የምነግራችሁ። እግዚአብሔር ተናግሮኛል። ካልተመለሳችሁ ሞት ከፊታችሁ እየጠበቃችሁ ነው። እግዚአብሔር አይሸወድም። እግዚአብሔር አይታለልም። ይሄንን ድምፅ ንቃችሁ ልታልፉ ትችላላችሁ። ዝም ብሎ ነው ብላችሁ ልታልፉ ትችላላችሁ። የእግዚአብሔር ድምፅ ግን አይታለፍም። የእግዚአብሔርን ድምፅ ስሙ፣ ክርስቶስን አገልግሉ። እኔ እያስፈራራው አይደለም። እግዚአብሔር የተናገረኝን ነው የምናገረው። እግዚአብሔር ያወራኝን ነው የማወራችሁ። ተመለሱ። ስለዚህ እግዚአብሔር የተናገረኝን እናገራለሁ። ተመለሱ። በሰይጣን የሚያገለግሉ ነቢያቶች እንዳሉ እግዚአብሔር ተናግሮኛል። በአጋንንታዊ መንፈስ አጋንንት ራሱ ሚስጥርን እየገለጠላቸው መድረክ ላይ ቆሞ የሚያገለግሉ፣ መጀመሪያ በመንፈስ በክርስቶስ ተነስተው ነገር ግን ከመሳታቸው የተነሳ በአጋንንታዊ spirit የሚያገለግሉ በሚዲያ እንዳሉ፣ ከሚዲያ ውጭ እንዳሉ እግዚአብሔር ተናግሮኛል። ሌባ አገልጋዮች፣ ዝሙተኛ ነቢያቶች ከመድረክ እንደወረዳችሁ ሄዳችሁ ሚስት እያላችሁ ልጆች እያላችሁ ዝሙት ለመስራት የምትሄዱ ነቢያቶች።
አንተ ያለህበት የታደምክበት ግባ ከቤቴ።
እግዚአብሔር ታሪክህን እቀይረዋለሁ ይልሃል አለ። የዛን ሰዓት እኔ ይሄ ጉንጬ እንደዚህ የሞላ እንዳይመስላችሁ፣ ምስሩ የፈሰሰ ሳምቡሳ ነበር የምመስለው።
ከአንድ ዓመት በፊት እዚህ ምድር ላይ አንዳንድ ነገሮች ተሳክቶ ቢሆን ኖሮ ዛሬ እዚያ አንዘምርም ነበር። ይኸውላችሁ ዛሬ ያንን ነገር ያሳለፈን ምን እንደሆነ ታውቃላችሁ? አለ የሚሰማ የሚያይ፣ አለ የሚሰማ፣ አለ የሚሰማ የሚያይ አለ በሉት እስኪ አለ።
ሰው ነው ያለኝ። እኔ ተመልከት፣ አባት ምስክር ነው።